ሰላም፣ እንዴት ናችሁ የተከበራችሁ ኢትዮጵያውያን? እንግዲህ ወደ document ኡ እገባለሁ ብዬ ወይንም ወደዛ ለመግባት ብጓጓ እና እሱን ቶሎ ከመንገድ ለማስወጣት ብፈልግም፣ ነገር ግን በመሃል ያነሳሁት ሀሳብ ማለት የኔ መከራከሪያ ካቀረብኩ በኋላ እዛ መከራከሪያ ላይ የሚነሳውን የተቃውሞ ሀሳብ ከሀገራችን ተጨባጭ ሁኔታ፣ ከታሪክ፣ ከዓለም ደግሞ ልምድ እና ከሚታየው ነገር አንፃር እንዴት ይታያል ብዬ ራሴ ራሴን ስመዝነው ማለት መልስ መሰጠት ይገባዋል። ምክንያቱም እንግዲህ በአጭሩ ያልኩት ምንድነው? በኢትዮጵያ ውስጥ ለሚታየው የኢኮኖሚ መዋቅር ብልሽት ዝም ብሎ የአሰራር ለምሳሌ ይሄንን እዚህ ጋር ማድረግ፣ ይሄንን እዚህ ጋር ማድረግ ወዘተ ወዘተ የሚለው ነገር አይደለም መፍትሄው። Of course የመዋቅር ማለት አሁን ለምሳሌ የተነሱት እንዳልኳችሁ የችግርና የመንስኤ ፍለጋ እና መፍትሄ፣ መንስኤውን ካገኛችሁ በኋላ ነው አይደለም መፍትሄ የምትሰጡት። ሲነሱ ምን ብለው ነው? 7.5 ነው ችግር አለው ነው የኢትዮጵያ tax to GDP ratio። ለዚህ ችግሩ ደግሞ መነሻው ኢኮኖሚ መዋቅሩ ነው። ኢኮኖሚ መዋቅሩ ነው ሲሉ ምን ማለታቸው ነው? ግብርናው ከፍተኛ ተጽዕኖ አለው። Construction ኑ ከፍተኛ ተጽዕኖ አለው። በኢንዱስትሪ ደረጃ ግን manufacturing በጣም ዝቅተኛ ነው። ከተሜነት ዝቅተኛ ነው። Informal sector ኡ በጣም ብዙ ነው። ኤክስፖርቱ በጣም ደካማ ነው። Import ኡ ከጊዜ ጊዜ እያሽቆለቆለ ነው። ከዚህ የተነሳ የንግድ ሚዛኑ የተዛባ ነው ወዘተ ወዘተ። በዚህ ላይ መንግስት ደግሞ በጣም invest ያደርጋል፣ ምንም እንኳን አሁን ቢቀዛቀዝም። ስለዚህ የኢትዮጵያ ኢኮኖሚ ውስጣዊ ማለት ነው የይዘት የመዋቅር ችግር አለበት። ከዚህ የተነሳ ነው ይሄ ችግር የተከሰተው። ስለዚህ መንስኤው ይሄ ነው፣ ይሄንን መንስኤው ይሄ ነው ይላሉ። ግን ይሄንን እንዴት አድርገህ ነው የምትፈታው የመዋቅርን ችግር? የተለያየ መፍትሄ ሊሰጥ ይችላል። እኔ ግን ያመጣሁት ሀሳብ ምንድነው? ለዚህ ለመዋቅር ችግር ዋናው ተጠያቂው የተበላሸ የሀገራችን ፖለቲካ ነው። የተበላሸ የሀገራችን ፖለቲካ ደግሞ መርህ አልባ የሆነ የስልጣን ፉክክር አስነስቷል። መርህ አልባ የስልጣን ፉክክር ማለት ስለዚህ ሰዎች በኢትዮጵያ ውስጥ ለስልጣን መታገል ካለባቸው ለስልጣን ሊታገሉ የሚችሉበት ብቸኛ መንገድ ማለት በቃ ለስልጣን እፈልጋለሁ፣ እኔ ለምሳሌ በብልጽግና የሚባለው መዋቅር ውስጥ ገብቼ ለስልጣን መታገል አልፈልግም። ከብልጽግና ውጭ ሆኜ ብልጽግናን እየተቃወምኩ ለምሳሌ የፖለቲካ ፓርቲ አቋቁሜ መስራት እፈልጋለሁ ቢሉ ለዛ ምህዳር ያለው ለዛ ላይ ነው ያለው ጠባብ ስለሆነ በአብዛኛው የሚመረጠው ምንድነው? ጠባብ ስለሆነ ማለት ምን ማለት ነው? ፓርቲዎች እንዳሻቸው ተደራጅተው አቅም ገንብተው ወዘተ ወዘተ እንዲመጡ ማዕከላዊ ስልጣኑን የተቆጣጠረው በደርግም ጊዜ በሉት፣ በኢህአዴግም ጊዜ በሉት፣ አሁንም በሉት ምህዳሩ ጠባብ ነው። ስለዚህ ያንን ብናሰፋው መፍትሄ ይመጣል። ስለዚህ መፍትሄ የለም ነው like ነው፣ ይቅርታ አዛባሁት። መፍትሄ ስለሌለ ሰላማዊ በሆነ መልኩ ስልጣን ለመፈለግ ስለማይችሉ መርህ አልባ ስልጣን ፍለጋ ውስጥ ይገባሉ። ያም ምንድነው? እንግዲህ በነውጥ በአመፅ በምናምን ይፈልጋሉ። ነውጥና አመፁ፣ ተቃውሞ፣ ትችቱ፣ ከሀገር ተሰዶ ነገር ማራገቡ ምናምን አልሰራ ሲል ደግሞ በትጥቅ ትግል ሊያጅቡት ይፈልጋሉ። ስለዚህ ሀገር አለመረጋጋት ይፈጥራል፣ የማህበረሰብ መላሸቅ ይፈጥራል ወዘተ። እነዛ ተደማምረው ነው ይሄንን የመዋቅር ችግር ያመጡት ነው። ነገር ግን practically ስትመዝኑት እንበልና ምህዳር ማስፋት ማለት አሁን በሀገራችን ባለው በተጨባጭ ሁኔታ ከዚህ እንጀምርና ምህዳሩን ብናሰፋው በሌላ አማርኛ ምንድነው? ሰዎች እንዴትም like ነው በቃ like ራሳቸው ፈልገው ከሀገር ካልወጡ በስተቀር፣ በፖለቲካ ምክንያት ወይም ወንጀል ካልሰሩ በስተቀር በፖለቲካ ምክንያት ምንም አይነት ተጽዕኖ አይደርስባቸውም። በእውነተኝነት ራሳቸውም ሊመሰክሩ በሚችሉበት at least እውነተኞቹና ዓለም አቀፍ ማህበርም አሁን ለምሳሌ ኢትዮጵያ ውስጥ really democratic index ብታወጡ በዓለም አቀፍ ደረጃ በኢትዮጵያ ውስጥ ነፃና ፍትሃዊ ምርጫ አለ ብሎ recommendation የሚሰጣችሁ ወይንም ዓለም የመሰከረው የለንም። አሁን ተቃዋሚዎቹ እኮ የሚወጡት ፖለቲካ ከማራመድ ይልቅ በፖለቲካ ስም ሌላ የተለያየ ወንጀል ውስጥ ስለሚገቡ ያ ተጽዕኖ ስለሚደረግባቸው ነው ሊል ይችላል መንግስት። ነገር ግን ዓለም አቀፍ የሆነው ማህበረሰብ መስክር ቢባል፣ ለምሳሌ democratic index ቢኖር በኢትዮጵያ ውስጥ ጋዜጠኝነት ተጽዕኖ አለበት፣ ሰብአዊ መብቶች ጫና አለ። ስለዚህ ፓርቲዎች በአንጻራዊነት free በሆነ በኢትዮጵያ ውስጥ ባጭሩ ነፃና ፍትሐዊ ምርጫ የሚካሄድባት ሀገር ናች ብሎ scale አውጣ ብትሉት ዝቅተኛ scale ነው የሚያወጣላችሁ ከሌሎች ዲሞክራሲ። ስለዚህ ብሶቱ መሰረተ ቢስ አይደለም ነው የምላችሁ። ስለዚህ መሰረተ ቢስ ስላልሆነ ወይንም ቢያንስ በ like ነው ምንም እንኳን ዳኛው ማን የሚለው ጉዳይ ማለት መንግስት የሆነ ነገር ሊል ይችላል፣ የውጭ ተቃዋሚዎች የሆነ ነገር like ነው ዓለም አቀፍ ምናምን፣ where is the truth, alright። እኔ እንደማምነው፣ እኔ እንደሚመስለኝ ያው በሁለትና በሶስት ምስክር አፍ ነው like ነው ነገር ይጸናል እንደሚባለው መንግስት ብቻ ሳይሆን ስለ ራሱ ዴሞክራሲያዊነት መመስከር ያለበት ህዝቡም መመስከር አለበት። የኢትዮጵያ ህዝብ መመስከር አለበት። ተቃዋሚ ፓርቲዎች መመስከር አለባቸው። ዓለም አቀፍ ማህበረሰቡ መመስከር አለበት ብዬ አስባለሁ። እነዚህን ሁለቱን እነዚህን ሶስቱን መመዘኛ ከመንግስት ባሻገር የኢትዮጵያ ህዝብ ተቃዋሚዎችና የውጭ ሀገር ታዛቢዎችን ምስክርነት ብንወስድ በኢትዮጵያ ውስጥ ነፃና ፍትሐዊ ምርጫ ማካሄድ ይቻላል የሚለው ነገር ጥያቄ ውስጥ የሚገባ ነው የሚመስለኝ። ስለዚህ የምህዳር ጥበት አለ ባጭሩ ማለት ነው። ስለዚህ እንበልና ተሳክቶልን የኢትዮጵያ ሕዝብ የሚመሰክርለት፣ ተቃዋሚዎችም ከሞላ ጎደል የሚቀበሉት እና የዓለም አቀፉ ማህበረሰብ እውቅና የሰጠው independently verified የሆነ ነፃና ዲሞክራሲያዊ ስርዓት ብናቋቁም እና መሳሪያ ይዞ የሚሮጠውም ውጭ ሀገር ሆኖ የሚሳደበውም ወይ like ነው የሚቃወመውም ሁሉም ገብቶ እዚህ ሀገርም ተደብቆ ራሱን ሸፍኖ ያለው ሰው ነፃና ዲሞክራሲያዊ የሆነ environment ፈጥረን ብንሰጠው ምናልባት ብሶቱን እየየውን ተቃውሞውን ይቀንሰው ይሆናል እንጂ እውቀት ስለሌለው፣ ምክንያቱም የምናውቃቸው ናቸው ተቃዋሚዎቹ። ምናልባት እንግዲህ ተደብቆ ምናምን ደግሞ እውቀት ይገርማቸዋል፣ የሚደበቅ ነገር አይደለም፣ ካለ ይታወቃል። ምክንያቱም ይነፈነፋል፣ ይፈለጋል። ስለዚህ ተቃዋሚዎች ቢመጡም ለውጥ ማምጣት የሚችሉ ሰዎች አይደሉም። ማለት ብሶታቸው ይቀንስ ይሆናል እንጂ፣ እየያቸው ይቀንስ ይሆናል ወይንም መገፋታቸው ብሶታቸው ይቀንስ ይሆናል እንጂ really workable የሆነ ለውጥ ማምጣት የሚችል እንትን የለም። ምናያቸው አይደሉም ወይ? ምንድን ነው በአባይ ጉዳይ መግለጫ ማን ነው ስሙ? በግብፅ ጉዳይ መግለጫ እንትን መንግስት እዚህ አካባቢ ዝም ብለው የሽማግሌ ምክር የሚያነሱ የፖለቲካ ፓርቲዎች ናቸው ያሉት እንጂ expert level የሆነ የተደራጀ አቅም ያለው የፖለቲካ ፓርቲ እና እውቀት ስለሌለ በሀገራችን ቢፈጠርም መፍትሄ አይመጣም። ስለዚህ argument ኡ አያስኬድም ነው። Thing is አሁን ለሱ ያለው መልስ ምንድን ነው? አሁን ባለው ተጨባጭ የሀገራችን ሁኔታ እዚህ ጋር ነኝ ያለሁት ማለት ነው። አሁን ባለው መልሱ አሁን ባለው ተጨባጭ የሀገራችን ሁኔታ ልክ ይመስላል ይሄ argument። ነገር ግን በኢትዮጵያ ውስጥ ነፃና ፍትሐዊ መወዳደሪያ ነፃና ገለልተኛ የሆነ ምርጫ ማድረግ የምንችልበት ሁኔታ ከተፈጠረ ለማሸነፍ ሲሉ እውቀት ራሳቸው ባይኖራቸው፣ ብዙ ጊዜ ፖለቲከኞች ሁሉን አቀፍ እውቀት አይኖራቸውም። ነገር ግን በድርጅት ውስጥ ታቅፈው በድርጅታዊ አቅም በሚፈጠር እውቀት ላይ ስለሚደገፉና ለፖለቲካ ስልጣን ሲወዳደሩ በእውቀታቸው ጥራትና like ነው ሀገሪቱን በሚተነትኑበት፣ በሚያስረዱበት፣ ህዝብ በሚያሳምኑበት መንገድ ደረጃ ስለሚወሰንና ያንን ለማድረግ ደግሞ ብቻቸውን ስለሆነ የማይሰሩት የሚያመጡት ሀሳብ በሙሉ ተቃዋሚያቸው እነሱን ለማሸነፍ በሚል ትግል ስለሚደረግ አሁን ያሉት እውነት ነው ቢመጡ ለውጥ አያመጡ፣ ከእጅ አይሻል ዶማ ናቸው። ነገር ግን በሀገር ደረጃ ጊዜ ብንሰጠው በ5 ዓመት በ10 ዓመት ይህንን አሁን ያለው መዋቅራዊ ችግር መፍታት ብቻ ሳይሆን መፍትሄው ቀጣይነት እንዲኖር ያስችላል። ስለዚህ የ expertise ኡ ችግር ማለት ሙያ የላቸውም ወሬ ነው እንጂ ያላቸው ነው አይደለም። አሁን እንግዲህ አስተያየቱ እውነት ነው። አሁን ባሉበት ደረጃ ሙያ የላቸውም ወሬ ነው ያላቸው። ነገር ግን እንደዛ የሆኑትና ግለሰብ ተኮር ፓርቲዎች ናቸው በአብዛኛዎቹ። እኔ እንደሚመስለኝ አሁን ኢዜማ ያለ ዶክተር ብርሃኑ መቀጠል አይችልም። ሌሎቹን እርሷቸው እንግዲህ ማለት ነው። If you take one important person out of it, if the party is going to collapse, then really party structure አይደለም ማለት ነው። ዝም ብሎ የሆነ የግለሰብ company ነው ማለት ነው። ስለዚህ የትም አይሄድም፣ የትም አይደርስም ማለት ማህበረሰባዊ መሰረት የለውም፣ organizational strength የለውም፣ የዓላማ ጥራት የለውም፣ ሀገራዊነት እሳቤ የለውም፣ ወዘተ አቅም የለውም፣ የትም አይደርስም። ነገር ግን ውድድር የግድ እዛ ውስጥ እንዲመጣ ያስገድደዋል። እንደዛ ካልሆነ በአንጻሩ የተሻለ የተደራጀና ምን ያለው incumbent ኡ ነው። ስለዚህ ይቀጥላል ማለት ነው። እስኪያሸንፉት ድረስ ይቀጥላል። ገብቷችኋል። ስለዚህ በጊዜ ሂደት expertise ኡን ይወልዷታል። አለበለዚያ ከፖለቲካ ምህዳሩ ተጠርገው ይወጣሉ።
ተጠርገው ይወጣሉ። ግን የሚወጡት በምንድን ነው? በእንትን ሳይሆን፣ በምንድን ነው ስሙ? በጉልበት፣ በኃይል፣ በምናምን ሳይሆን በቃ relevance በማጣት ይወጣሉ። ምህዳር ደግሞ ውድድር እስካለ፣ እንዴት ልበላችሁ፣ opportunity እስካለ exploit የሚያደርገው ትውልድ ይፈጠራል የሚል እምነት አለኝ። Of course it's hypothetical። Hypothetical መሆንም ብቻ ሳይሆን በሌሎች ዓለምም የሚታየው እና የምናውቀው ነገር ይሄ ነው። Like ነው እድል ከሰጣችሁ፣ እንዴት ልበላችሁ፣ አሁን ለምሳሌ ኢትዮጵያ ውስጥ የግል ትምህርት ቤቶች አልነበሩም። ገብቷችኋል። ግን ለግል ትምህርት ቤት መስኩ በመከፈቱ ምንም እንኳን አሁን ዶክተር ብርሃኑ መጥተው ሶስቱ ብቻ ናቸው ያለፉ ቢሉ፣ ቢያንስ ግን ሶስት ጠንካራ መመዘኛን አልፈው functional መሆን የሚችሉ ትምህርት ቤቶች፣ ስለዚህ ካፒታል፣ ድርጅታዊ አቅም፣ የማስተማር አቅም የፈጠሩ ጠንካራ የሆኑ institution ኖች መፍጠር ተችሏል ማለት ነው። ብትዘጋውና ለመንግስት ብታደርገው ግን፣ የመንግስት ብቻ ብታደርገው ትምህርት ቤቱን ግን እነዛን ትምህርት ቤቶች መፍጠር አትችልም ነበር። ስለዚህ ስትከፍተው፣ market ኡን ስትከፍተው እና ማለት ነው fair ከምንድን ነው institutional evaluation ን አጠናክረህ በትክክል ጥሩ የማስተማር ምናምን ብለህ እንዲወዳደሩ ስታደርጋቸው ተወደደም ተጠላም አቅም ይፈጠራል። በፖለቲካ ፓርቲዎችም ያ ነገር ይከሰታል። ማለት ሲጀምሩ አካባቢ ዝም ብለው ነው። አሁን ለምሳሌ ዩኒቲን ብትወስዱት ምንድን ነው? የቋንቋ ትምህርት ቤት ሆኖ ነው የተከፈተው ነው። በጊዜ ሂደት ግን capacity ውን build አድርጎ functional የሆነ ጠንካራ ዩኒቨርሲቲ ሆኗል። ሌሎችም ያሉ ይመስለኛል። እኔ አሁን በስም አላውቃቸው። ገብቷችኋል። ስለዚህ functional like ነው መንግስት ብቻ አይደለም ዩኒቨርሲቲ መፍጠር የሚችለው፣ ግለሰቦችም አደረጃ ማለት ግለሰብ ስንል አንድ ሰው ሊሆን ይችላል፣ በ company ደረጃ ሊሆን ይችላል፣ ይፈጠራል። The same way የፖለቲካ ፓርቲዎችም ምህዳሩ ከተከፈተ ሲጀምሩ አሸር ባሸር ናቸው። አሁን አሁን እንዳሉት አሸር ባሸር ናቸው፣ አቅም የላቸውም። በግለሰቦች ዙሪያ ላይ የሚያጠነጥን ነው። ነገር ግን ከከፈትከው በጊዜ ሂደት አቅም ይፈጥራሉ። በኢትዮጵያ አሁን የተፈጠሩትን ያክል ሶስት ጠንካራ ሊባሉ የሚችሉ፣ I don't know which they are፣ ሶስት ጠንካራ የግል ዩኒቨርሲቲዎች መፍጠር ከተቻለ the same way ጠንካራ የሆኑ ከግለሰብ personality እና ከማንነት ባሻገር መሄድ የሚችሉ ድርጅታዊ አቅም ያላቸው፣ በሀገሪቱ ጉዳይ ላይ ጥናት የሚሰሩ፣ research የሚሰሩ፣ capacity build የሚያደርጉ፣ የሚተቹ፣ የሚጽፉ፣ ማህበረሰባዊ support ያላቸው ሁለት እና ሶስት ወይንም like ነው ሲመስለኝ እኔ በኢትዮጵያ ደረጃ ሁለት like ነው። እንኳን ኢትዮጵያ ውስጥ አሜሪካም ሁለት ፓርቲ ነው functional የሆኑ፣ ሌሎችም አሉ ይንቀሳቀሳሉ። ግን like ነው ከሁለቱ demand የለም፣ ፍላጎት የለም። ከዛ በላይ ፓርቲ ብታበዛ demand የለም፣ አይኖርም። ስለዚህ demand ኡን ምናልባት አንድ dominant ፓርቲ ይኖራል። ግን ያንን ፓርቲ challenge የሚያደርገውና ቀን የሚጠብቅ በየጊዜው አቅሙን የሚገነባ ከግለሰቦች personality ማንነት የተሻገረ ድርጅታዊ አቅም ይፈጠራል ብዬ አስባለሁ። ምክንያቱም even though it's hypothetical በሌሎች ሀገራት የሚታየው ይሄ ነው። በእንግሊዝ፣ በጀርመን፣ በፈረንሳይ፣ በምናምን፣ በአሜሪካ like ነው in all democratic countries የምናየው ነገር ይሄ ነው። ሁለተኛ ለምሳሌ እንደ ትምህርት ቤት ያሉትን ነገሮችን ባንኮችን መውሰድ እንችላለን። ኢትዮጵያ ውስጥ አንድ ባንክ Commercial Bank ብቻ ነው የነበረው። አሁንም still dominant ነው፣ 51% ምናምን አለው። ነገር ግን የግል ባንኮች ተፈጥረው ጠንካራ አቅም እየፈጠሩ ነው ማለት ነው። Like ነው even though still Commercial Bank is dominant። ለምሳሌ አቢሲኒያ ባንክ አለ፣ አዋሽ ባንክ አለ። እነዚህ ባንኮች አስቡት እንግዲህ በዴሞክራቲክ የሆነ environment ውስጥ ቢሆኑ የበለጠ በልጽገው ከሀገር ሁሉ ወጥተው branch ከፍተው ሊሰሩ የሚችሉ ጠንካራ ባንኮች ሊሆኑ ይችላሉ። ስለዚህ banking industry ው ላይ ይሄንን መፍጠር ተችሏል። ለምሳሌ ነው የምላችሁ። በትምህርት በዩኒቨርሲቲ ኢንዱስትሪው ላይ ይሄንን መፍጠር ተችሏል። በግል አምራቾች ፋብሪካ ምናምንም መንግስት ከሚፈጥራቸው ፋብሪካዎች ሆስፒታሎችም ውሰዱ። የግል የሆኑ ጠንካራ ስራ መስራት የሚችሉ የተሻለ service deliver ማድረግ የሚችሉ ሆስፒታሎች መፍጠር so same way ምንድን ነው ተቋም ገንብተናል ነው አይደለም። ስለዚህ ነፃ ካደረግነው ሲጀምሩ አሸርባሸር ነው የሚሆኑት፣ ምንም ጥያቄ የለውም። አሁን አሸርባሸር ናቸው፣ መጥተው መፍትሄ ሊያመጡ አይችሉም። ከከፈትንላቸው ግን እና በነፃነት እንዲወዳደሩ ከፈቀድን ግን ቢያንስ ኢትዮጵያ ውስጥ ጠንካራ ሁለት ፓርቲ ካልሆነ አንድ በጣም ተጽዕኖ ያለው ፓርቲና አንድ በቅርብ ርቀት የሚከተል ጠንካራ ፓርቲዎች መፍጠር እንችላለን። ጠንካራ ፓርቲ ስንል ዝም ብሎ በአደረጃጀት አይደለም። Expertise based የሆነ ነገርኳችሁ። ለእያንዳንዱ የማህበረሰብ፣ ለወታደሩ፣ ለሴቱ፣ ለአዛውንቱ፣ ወጣቱ፣ ለገጠሩ፣ ለከተማው፣ ለዚህ ለዚህ መፍትሄ ሀገራዊ መፍትሄ ይዞ በጥናት በምርምር የሀገር ውስጡን አቅም ተጠቅሞ የውጭ ሀገር expertise knowledge ተጠቅሞ ምን ብሎ የሚወዳደር ፓርቲ ይፈጠራል። So አዎ አሁን ብናመጣቸው፣ ምክንያቱም ሰዎቹ እንዳልኳችሁ እኔ ራሴ በግሌ experience፣ በግሌ ፓርቲ ውስጥ ገብቼ ተሳትፌያለሁ ማለት ሳይሆን from my own personal observation ሰዎቹ አብዛኛዎቹ በፓርቲ መታቀፍ የማይችሉ ናቸው። ራሳቸው ግለሰቦቹ በጣም I ዎች ናቸው። No sense of C country የሚባል ነገር የለም። እኔ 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 ቀጥ ያሉ ናቸው። ትንሽ ጎበጥ በል የሚባሉ አይደሉም። አሁን እንደዛ መሆኑ የቻሉት ለምንድን ነው? ምህዳሩ ጠባብ ነው። ገብቷችኋል። ዶክተር ብርሃኑ like ነው እሱን challenge ማድረግ አትችልም። He knows better, he thinks he knows better or whatever whatever። ነገር ግን የሚያብጠለጥሉት እሳት እሳት የሆኑ ልጆች ታመጣበታለህ ከታች። ስለዚህ ወይ ስርዓት ይዞ በፓርቲ ዲስፕሊን ይመራል፣ አለበለዚያ ከነ ፓርቲው ዝም ብሎ እቁብ ሆኖ ይቀራል። ገብቷችኋል። ስለዚህ አሁን ባለው ተጨባጭ ሁኔታ ራሱ ፖለቲከኞቹ ራሱ የተበላሸ የፖለቲካ ባህል መገለጫዎች ስለሆኑ yes አይሰራም። ያ ማለት ግን in the near future አይሰራም ማለት አይደለም። ለዚህ ማሳያው conceptual ቢሆንም ዩኒቨርሲቲዎችን፣ በሀገራችን ያሉ ዩኒቨርሲቲዎችን ማንሳት እንችላለን። ባንኮችን ማንሳት እንችላለን። Hospitals ኦችን ማንሳት እንችላለን። Factories ማንሳት እንችላለን ወዘተ። Private የሆኑ ተፈጥረዋል። ያ እነዚህ ተቋማት ተገንብተዋል። Really rival ማድረግ የሚችሉ፣ የመንግስትን ዩኒቨርሲቲዎች በትክክል rival ማድረግ የሚችሉ፣ የመንግስትን ባንኮች እየተከታተሉ ያሉ፣ በጥሩ እድገት ላይ ያሉ፣ ከተመቻቸላቸው ለማምለጥ የሚችሉ፣ ሆስፒታሎችንም ብትወስዱ እንደዛው፣ የግንባታ ምንድን ነው ማምረቻ ተቋማትን ብታዩ እንደዛው። ስለዚህ ይሄ ከተቻለ በፓርቲ ደረጃ ያም ይቻላል። ስለዚህ expert ይዞ ይመጣል ነው አንዱ ማለት ነው። ሌላው ያለ ነፃነት ምህዳር ሳያሰፉ really oppressive ሆነው ነገር ግን expert based የሆኑ እና በሌላ አማርኛ ምንድን ነው ነፃነቱ እውቀቱን ይፈጥራል። Silver bullet አይደለም፣ ወይንም ብቸኛ solution አይደለም። ነፃነቱን አፍነህ እውቀቱን ከውጭም ገዝተህ ቢሆን አምጥተህ ልትፈጥረው ትችላለህ። እውቀቱን አይደለም የሚፈለገው አሁን ኢኮኖሚውን የሚያስተካክለው ምናምን የሚባለው ሀገራዊ እውቀት base መገንባት ነው። Capacity፣ institution፣ expertise ወዘተ ወዘተ መገንባት ነው። እነሱን አምጥቶ ማድረግ ይቻላል ነው። ለምሳሌ ቻይና እንደዚህ ነው ያደረጉት። ለምሳሌ ማን ናቸው ስማቸው? ራሻ እንደዚህ ነው ያደረጉት። ሳውዲ አረቢያ እንደዚህ ነው ያደረጉት። ካታር፣ UAE፣ ሲንጋፖር ምናምን ነው። አፍነህ ረግጠህ ህዝብ ነገር ግን በእውቀት ላይ ተመስርተህ ዘመናዊ ኢኮኖሚ ልትገነባ ትችላለህ። ስለዚህ የጠፋን እውቀቱ ነው እንጂ አሳታፊነቱ አይደለም። እውቀቱ ቢኖረን ያለ አሳታፊነቱ ወይንም ያለ ዲሞክራሲያዊ አካሄድም ለውጥ ማምጣት ይቻላል። ስለዚህ የኢትዮጵያን ኢኮኖሚ መዋቅሩን ያበላሸው መርህ አልባ የስልጣን ግብግብ ነው ማለት አይቻልም። ይልቁንም መርህ አልባ የስልጣን ግብግብ ሳይሆን ማህበራዊ አለማወቅ ነው argument ኡ አይደለም። The answer to that is አንድ በዚህ መልኩ ነፃነትን ገድቦ ረግጦ በሌሎች የውጭ expert ኦች ላይ ተደግፎ ሀገርን ማሰልጠን ተችሏል፣ ታይቷል። In practice it's there። ቻይና አለች፣ ራሻ አለች፣ ሳውዲ አረቢያ አለች፣ ካታር አለች፣ UAE አለ፣ ሲንጋፖር አለ፣ whatever ገብቷችኋል፣ ተችሏል። ያ ግን ጊዜያዊ ብቻ ነው ማለት እነዚህ ሀገራት ውስጥ ተቃዋሚዎችን ማፈን የተቻለው እነዚህ ሀገሮች ውስጥ ተቃዋሚዎቹን መንካት ያልፈለገ ማለት ተቃዋሚዎቹን መደገፍ ያልፈለገ የራሱ economic፣ geopolitical፣ political ወዘተ interest የከለከለው ሰፊ የዓለም ሕዝብ ክፍል ስላለ ነው። ለምሳሌ ሳውዲ አረቢያ ለነዳጇ ስትባል ትፈለጋለች። ስለዚህ በሳውዲ አረቢያ ሰዎች ቢገደሉም ቢጨፈጨፉም ዝም ይባላል። ለምን? ለነዳጇ ማለት ሳውዲ አረቢያን ማስቀየም ነዳጅ በሀገር በዓለም ደረጃ በጥብጦ ዓለም ስለሚያዛባ ቀንሽን ጠብቂ ነው። ገብቷችኋል። ስለዚህ ጊዜያዊ ነው እና ደግሞ ጊዜያዊ ነው ብቻም ሳይሆን በሀገራቶቹ international importance ላይ የተደገፈ ነው። ለምሳሌ ማዱሮ ቬንዙዌላን እንደዚህ ያግማማ መቀጠል የሚችለው ለምንድን ነው? ራሻ ሀይ ስለምትለው ነው። ተቃዋሚዎቹን መድፈቅ ስለምትችል ነው። ገብቷችኋል። ቀን ይመጣል ግን ራሻ የወደቀች ቀን ማዱሮ እዛ Caribbean Sea ውስጥ ነው የሚገባው፣ ወይም የራሻ አቅም የደከመ ቀን ማለት ነው። ስለዚህ እንትን ነው የምላችሁ፣ importance ኣቸው፣ international importance ኣቸው አምባገነንነታቸውን excuse ያደርግላቸዋል። ስለዚህ ጊዜያዊ ነው። ተቃዋሚው ቁጭ ብሎ በቃ ቀን እየጠበቀ ነው። ብሶቱን ይዞ፣ ቁጭቱን ይዞ፣ ንዴቱን ይዞ ምናምን ብሎ እየጠበቀ ነው። ይፈነዳል፣ አይቀርም ነው። Inevitable፣ በታሪክ ታይቷል፣ በብዙ የተመሰከረ ነው። ለምሳሌ አሁን የቻይና እንደዚህ መጎምራት ቀን የሚጠብቅ ነው። ቻይና ውስጥ አንድ ቀን የዓለም ሁኔታ ሲቀየር፣ when we don't know፣ ሲቀየር ተቃዋሚው መነሳት ይጀምራል። ተቃዋሚው መነሳት ሲጀምር ከፍተኛ ቀውስ ውስጥ ይገባሉ። ምክንያቱም ሸፋፍነው like ነው። አሁን ለምሳሌ በቻይና ውስጥ ስራ አጥነት ከኢትዮጵያ እኩል ነው እኮ ነው የሚባል በ percent ደረጃ 18% ምናምን ነው ማለት ብዙ performance እንዴት ልበላችሁ ይሸፍኑታል፣ ግን ውስጡ ብዙ ችግር አለ። በጉልበት እንደዚህ ተይዞ ነው የተቀመጠው። የሚፈነዳ ነው። ያ መፈንዳት ደግሞ መታገስ የተቻለው ካላቸው international importance የተነሳ ነው። ኢትዮጵያ regional importance አላት፣ ግን ኢትዮጵያ ውስጥ ተቃዋሚን completely successfully oppress ለማድረግ የኢትዮጵያ importance it is not that big because we don't have that oil, we don't have that big ነው like ነው international economic contribution and so forth። ስለዚህ ኢትዮጵያን መጫን ቀላል ነው። የኢትዮጵያን ተቃዋሚ ማገዝ እንግሊዞችን፣ ፈረንሳዮችን፣ ጀርመኖችን፣ አሜሪካኖችን የሚያስከፍላቸው serious የሆነ ዋጋ የለም። ገብቷችኋል። ስለዚህ በሌሎች ሀገሮች የተሳካው temporal ነው። ሲመጣ ውድቀት ያመጣል። ለምሳሌ ራሻ ታውቃላችሁ፣ እንደዚህ ነው በአንድ ቀን የወደቀችው አለም። ኮሚኒዝም ጠንካራ ሆኖ ምንም እንኳን ተቃውሞን suppress አድርገው እንትን ቢሉ አሁንም አደጋ ውስጥ ናቸው ብዬ ነው የማስበው። ስለዚህ temporary ነው፣ ሊሰራ ይችላል፣ ግን temporary ነው። አንደኛ temporary መሆኑ ምንድን ነው? አሁን ውስጣዊ አቅምን ገሎ ነው። አሁን ለምሳሌ ቻይናዎች ውስጣዊ አቅም የላቸውም ነው። ኧረ እባክህ ቴክኖሎጂ ምናምን ነው ሰው like ነው ውስጡ ገብቶ የሚተነተኑትን ነገሮች ብትሰሙ ብዙ ጉድ ነው የምታዩት። ያም ብቻ አይደለም፣ የውጭ expertise ኡ ራሱ መጥቶ ሲያግዝ ከራሱ ጥቅም አንጻር ነው። Which means ለምሳሌ አሁን ዱባይ እንደዚህ በቃ ብርቅርቅርቅርቅ ብትልም ብዙ ሰዎች ማለት ምን መሰላችሁ፣ የዱባይ ህዝብ ከ expert ኡ አንጻር ስንት ነው? ለምሳሌ like ነው ማለት የ UAE 5% ምናምን ነው። እዛ ያለውን ሀብት ጥቅም ምናምን የሚያጭደው ማን ነው? የተለያየ international interest ነው፣ international capital ነው። በኢትዮጵያ ሁኔታ መቶ ምናምን ሚሊዮን ህዝብ የራሱ ግጥግጥ ያለ እላዩ ላይ አምጥተህ የውጭ expert አምጥተህ ልትጠቅመው አትችልም። ገብቷችኋል። ስለዚህ ከልቡ ሆኖ ጉዳይ ጉዳይ ብሎ ያንተ የኢኮኖሚ መዋቅር መሻሻል የኔ መሻሻል ነው ወይንም there is mutual benefit ብሎ አንተን የሚያግዝ እርዳታ ነው የሚያደርግልህ፣ እገዛ ነው የሚያደርግልህ። እና በዛ በ CIA intelligence report ምናምን ለማለት ይተነትኑታል፣ ግን ከራሳቸው ጥቅምና benefit አንጻር ነው። ስለዚህ የኢትዮጵያን ተጨባጭ ሁኔታና ውስጥ ያለውን ሁኔታ በፍጹም አያንጸባረቅም። ስለዚህ expert ኡ ራሱ ቢመጣ ዝም ብለህ ከነብስባሽህ እንዳትፈነገል አድርጎ ነው የሚያግዝህ እንጂ ትርጉም ባለው መልኩ ውስጥ ገብቶ ችግርህ ችግሬ፣ ጉዳትህ ጉዳቴ ብሎ ነገሩን መርምሮ expert like ነው the best of itself አይሰጥህም። ለቻይና እንደዛ ያደርጋል። ለምን? አሜሪካኖቹ የዘገኑት ሀብት ሀብት አይደለም ቻይናን በመጠቀም ከሳውዲ አረቢያ ከምናምን የሚወጣው ሀብት ሀብት አይደለም የሚያገኙት benefit። ስለዚህ they have interest, they have ፈረንጆቹ እንደሚሉት they have skin in the game። ስለዚህ ከልባቸው ሰርተው really fundamental የሆነ structural ነገር ያመጡልሃል። አንተም መሪ ትለቃለህ። ዝም ብለህ ምንድን ነው መሰላችሁ እንትን ትሆናላችሁ፣ passive leader ገብቷችኋል። እና እንደዛ አድርገው ነው የበለጸጉት። ይሄ ግን የራሱ national identity ያለው፣ ሀገሩን ቆንጥጦ የያዘ ምናምን ያለ ህዝብ ነው። የኢትዮጵያ ህዝብ አንተ ዝም ብለህ ኑር፣ ኢኮኖሚውና ፖለቲካውን እኛ run እናደርገዋለን ብትለው እሺ እንዴት መሰላችሁ? አይሆንም ነው። And for that የሚያገኙትን benefit የለም። የሚያገኙት ይዘው like ነው አንተ ስትወድቅ ከሚፈጠር ምናምን ምናምን እንዳትወድቅ ነው እንጂ የሚፈልጉት really sympathize ሊያደርጉ አይችሉም። ምክንያቱም draw የሚያደርጉት የሚስቡት ተጨባጭ economic ጠቀሜታ የለም። ስለዚህ የውጭ expert ኡን ልትተማመንበት አትችልም ማለት ነው። አምባገነንነቱንስ እሺ አመጣዋለሁ፣ የውጭ expert ኡን ግን አምጥቼ እሱን አርጌ ራሴን ነፃ አይሆንም ነው በኢትዮጵያ ተጨባጭ ሁኔታ። ስለዚህ እኔ I still argue, if there is a counter argument I'm willing to listen to። መርህ አልባ የስልጣን ሽኩቻ ነው በሀገር ደረጃ ልንፈጥር የነበረውን capacity አድቅቆ እንደዚህ ቀፎ ያደረገን ነው። ስለዚህ እሱን ከፈታነው እርግጥ ነው አሁን ያሉትን ብናመጣቸው ከእጅ አይሻሉ ናቸው፣ ምንም ናቸው፣ ምንም አያደርጉ። ነገር ግን ምህዳሩን ከፈጠርነው ይሄንን አሁን ያለውን የመዋቅር ችግር መፍታት ብቻ ሳይሆን ቀጣይነት ያለው sustainable የሆነ ኢኮኖሚ እድገትና sustainable የሆነ ብቻ አይደለም፣ ሀገር በቀል የሆነ indigenous የሆነ በውስጥ capacity ላይ የተመሰረተ እና ውጭ በረደ ሞቀ እያለ ለማን የማንን ጫማ ልሳም ለማን ልስገድ እያለ ሳይሆን በውስጥ በራሱ አቅም ተነስቶ really power domestically ከውስጥ የበቀለ አቅም መሆን ይችላል። ያንን ማድረግ ይችላል ብቻ አይደለም፣ ያንን ማድረግ የምንችለው ምህዳር በማስፋትና በማስፋት ብቻ ነው። ምህዳር በማስፋት ስንል ግን እንዳሻሁን ማለት ሳይሆን መከላከያ የሀገር ዘብ ነው፣ ደህንነት የውስጥ ዘብ ነው። ፖሊስ ሕግና ስርዓት ደንብ እያስከበረ በኢኮኖሚ፣ በአደረጃጀት፣ በማህበራዊ ጥያቄዎች ላይ ውስጣዊ አቅም የፓርቲ የፖለቲካ አቅሞች ተገንብተው ካላመጣነው በኢትዮጵያ ውስጥ ትርጉም ያለው ለውጥ ማምጣት አንችልም። እንደሚታየው አሁን ለምሳሌ መንግስት እኮ expert ኦች ያማክሩታል። የ expert እኮ ምክር እንኳን መስማት የማይችል እኮ ነው ፓርቲ ነው እኮ ነው ያለው በሀገር ውስጥ። ገብቷችኋል? Like ነው capacity ምክር የመስማትና ያንን ምክር የማውረድና ተግባራዊ ማድረግ የማይችል ገዢ ፓርቲ እንኳን እኮ ነው ያለው። ለዛ ነው አሁን ለምሳሌ እዚህ ጋር የተቀመጠውን ነገር ሲወራበትም አትሰሙት። እነዚህ አማካሪዎቹ በውጭ በ expert ኦች ተከፍሎ ማለት አሁን ለምሳሌ ይሄ የ IFS ሪፖርት review የምናደርገው በእንግሊዝ መንግስት ፋይናንስ ተደርጎ IFS እና TaxDev በሚባሉ ተቋማት ጥናት ተደርጎ ለመንግስት ቀርቦለት በራሳቸው ምስክርነት ግን መንግስት የእነሱን ምክር ወደዛ አድርጎ በራሱ መንገድ ነው የሄደው። ስለዚህ they don't see እንዲያውም የ IMF ን ሪፖርት ማየት ትችላላችሁ። ነገሩ ባለበት የሚቀጥል እንጂ የሚሻሻል አይመስለንም ነው። ለምን internal capacity expert እንኳን ስናመጣ መስማት የሚችል ፓርቲ እንኳን መፍጠር ያልቻለን ሀገር ሆነናል። ለምን? ምህዳር አጥብበናል ነው። Competitive አይደለም ነው። Solution based አይደለም ነው። Primary እንትኑ tenure የማጽናት ነገር ነው። ስለዚህ I believe like ነው I believe or I'm convinced Counter argument ኦቹ they don't hold። አምባገነን አድርገው በ expert ይሰራል፣ የሰራባቸው ሀገራቶች አሉ። ነገር ግን ማለት ለሌሎች ስላገለገሉና ስለጠቀሙ ነው የተሰራው። ሁለተኛ ጊዜያዊ ነው፣ መፈንዳቱና መሰበሩ አይቀርም። ማለትም በሌሎች ችሮታና ድጋፍ ነው የቆመው። በውስጥ internal በሆነ ዘላቂነት ያለው ህዝባዊ የሆነ የኢትዮጵያን ህዝብ ራሱ ህይወት መለወጥን ታሳቢ ያደረገና ተጠቃሚነትን ማረጋገጥ ታሳቢ ካደረገ የይስሙላ ሳይሆን really ተሻጋሪ የሆነ ጥቅም ካሰብን የዲሞክራሲያዊ ምህዳር ከማስፋት ሌላ ማድረግ ምንችል አይመስለኝም። እንግዲህ ሀሳቤ ምን ነበረ? ይሄን ብዬ ቀጥታ ወደ እንትኑ ለመግባት ነበረ። ሪፖርቱን እንቀጥልበት time አለኝ ነው ወይስ ምንድነው? ሁለት ሀሳቦችን ቀላቅዬ vitality ውን እንዳላሳጣው content ኡን ይሄኛውን እዚህ ጋር ልዝጋውና hopefully በሚቀጥለው ሌላ ማነሳው የምከራከርበት ሀሳብ አይኖርም። ቀጥታ ወደ ሪፖርቱ እንገባለን በሚል እሳቤ እዚህ ጋር ላቁመው የኛውን 23ኛውን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።